ኢትዮጵያ በግብርናው ዘርፍ ምርታማነትን ለማሳደግ በወሰደቻቸው የመፍትሄ እርምጃዎች በርካቶች የሚታይ የሚጨበጥ ውጤት ስለማምጣታቸው ይነሳል። ከነዚህ አንዱ የሆነውና በማዕከላዊ ኢትዮጵያ ክልል እየተተገበረ የሚገኘው ለእርሻ አመቺ የሆነውን መሬት በአግባቡ የመጠቀም ሁኔታ አዳዲስ ልምዶችን ጭምር ያመጣ ነው። የተገኘውን እርጥበት በመጠቀም በአጭር ጊዜ የጥራጥሬ ሰብሎችን አፈሩን ከዘሩ ማዋሃድ።
ጸደይ ማለት የመኸር ምርት ደርሶ በቆሎ ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ባቄላ ሊሆን ይችላል፣ አተር ሊሆን ይችላል። እህሉ ደርሶ ለአጨዳ ደርሷል። ያን አጭደኸው እህሉ ሲታጨድ መሬቱ እርጥብ ነው። በቆሎን አጭደውት ቆርጠውት ይከምሩታል። ከምረውት መሬቱን ቶሎ ብለው አርሰው ቶሎ ሊሚደርስ ባለችው እርጥበት ቶሎ ሊደርስ የሚችል እህል መዝራት ነው። ቶሎ ሊደርስ የሚችል ማለት በአጭር ጊዜ ውስጥ መድረስ የሚችል፣ ተጨማሪ ዝናብ ሳይፈልግ የሚደርስ እህል ይዘሩበታል። አሁን በእኛ ክልል ይሄ የተለመደ አልነበረም።
ይህም በአርሶ አደር ስምዖን እርሻ የተመለከትነው ከጎተራቸው ሲያስገቡት የታዘብነው ነው። የቦሎቄ ልማት ደግሞ ምርጫቸው ሆኗል።
ይሄ አሁን ምርጥ ዘር ቦሎቄ ነው። ለክልሉ ግብርና አንደኛ ለእኛ cash crop ነው። ዝናብም እንዳያበላሸው በጥንቃቄ ሰርተን እንዲህ ፍሬ ፈጣሪ ፍሬ ሰጥቶናል። ስለዚህ ምስጋና ይግባው። ሰው ስሰራ ፈጣሪ ይባርካልና አንድም መሬት የኢትዮጵያ መሬት ጦም ማደር የለበትም። የመሬት ደረቅ እንዲህ ሰብል የማያሳድግ ተብሎ የሚጣል መሬት የለም።
ይህም ተጠቃሚነትን በማረጋገጥ በክልሉ በስፋት የተሰራበት ስለመሆኑ የክልሉ ግብርና ቢሮ ይጠቅሳል። በዚህ ንቅናቄ የገበያ ትስስርን ጭምር በመፍጠር አርሶ አደሩ 34,500 ሄክታር አልምቶ ምርታማነቱን ማሳደግ መቻሉን ሰምተናል።
በዚህ ዓመት ወደ 34,500 ሄክታር አካባቢ በጸደይ ወቅት በሽምብራ፣ በጓያ በመሸፈን ወደ 800 ሺህ ኩንታል አካባቢ ምርት ተገኝቷል። ይሄ ማለት ወደ ገንዘብ ስትቀይረው idle ነበረ፣ ስራ ላይ ይውል ያልነበረ ጊዜ፣ ጉልበት፣ መሬት፣ እርጥበት ወደ ውጤት ተቀይሯል። ይሄ ወደ 800 ሺህ ኩንታል ጓያና ሽምብራ ግማሹ ኤክስፖርት ነው የተደረገው። በቀጥታ የ contract farming ነው። በኮንትራት ውል ነው ያመረቱት። በተለይ ጉራጌ አካባቢ የተመረተው ሽምብራ በኮንትራት ውል ነው የተመረተው ኤክስፖርት ከሚያደርጉ አካላት ጋር። ያ ማለት ምን ማለት ነው? አርሶ አደሩ ተጨማሪ ሀብት እንዲያገኝ እድል ፈጥሯል። በሀገር ኢኮኖሚም የራሱን ድርሻ አበርክቷል።
ይህም በክልሉ ያልተለመደ ባህል ምርትና ምርታማነትን ከመጨመር ተሻግሮ የይቻላልን ስሜት እየፈጠረ ያለ ስራ ሆኗል። በገንዘብ ወደ 10 ቢሊዮን ብር የሚጠጋ ምርት ሲሰበሰብ ለአርሶ አደሩ ገቢ፣ ለኢኮኖሚው ጥንካሬ መሆኑን ቀጥሏል።
ወደ ገንዘብ ስንቀይረው እኛ በትንሹ ከ10 ቢሊዮን ብር በላይ አርሶ አደር ኪስ ገብቷል። ይሄ ደግሞ በማክሮ ኢኮኖሚው ላይ ምን ያህል ትርጉም ያለው ውጤት ክልሉ አበርክቶ እንዳለው፣ off በነበረ season፣ idle በነበረ መሬት፣ idle በነበረ እርጥበት፣ ጉልበት እንዲህ አይነት ምርት ማግኘት የተቻለበት ሁኔታ ፈጥረናል ማለት ነው። በጸደይ ጊዜ ይሄ ምን አምጥቷል? ለካ ይሄም ይቻላል ብሎ በአርሶ አደሩ አካባቢ ከፍተኛ የሆነ መነሳሳት፣ መነቃቃት፣ ግብርና ለካ ተስፋ ነው ሲባል እውነት ነው። ግብርና የመበልጸግ ተስፋ ነው፣ የማደግ ተስፋ ነው።
ይህም በክልሉ የስራ ባህል ላይ ተጨማሪ አቅም ሲሆን በቀጣይ ተጠናክሮ የሚቀጥል ነው።